ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። በሰሜን ሸዋ አጣዬ ዙሪያ በርከት ያሉ የኦነግ ኃይሎች ተደመሰሱም። ተኩሱ ቁሟል። ኦነግ ወደ መጣበት ጉድጓድ ተደብቋል። ኦነግንም በኦሮሚያ ብሔረሰብ አስተዳደር ሙሉ ለሙሉ ለማጥፋት አሁንም የተቀናጀ እርምጃ ያስፈልጋልም ተብሏል። በኤፍራታና ግድም ከተደመሰሱ የኦነግ ግብረ አበሮች መካከል የህወሓት ኃይሎችም አብረው እንዳሉም ብስራት ኤፍኤም ዘግቧል። እንደ ዘገባው ከሆነ ጥቃቱን የከፈቱት የኦነግና የህወሓት ኃይሎች በጥምረት ሲሆን በጅሌ ጥሙጋም፣ በአርጡማ ፋርሲና በባቲ ገጠራማ አካባቢዎች ኦነግና ህወሓት ለዳግም ወረራም ስልጠና እየሰጡ መሆኑም ታውቋል። ከዚህ ቀደም ኦነግ እስከ ሸዋ ሮቢት ድረስ ጥቃት የከፈተ ሲሆን አጣየን ሙሉ በሙሉ አውድሟል። አሁንም ከወዲሁ የኦነግ የስልጠና ማዕከላት ላይ ጥብቅ እርምጃ ካልተወሰደም ስጋቱን በቀጣይነት መፍታት አይቻልምም ተብሏል። ከተደመሰሰው የኦነግ ኃይል ጋር ህወሓት መኖሩም ከተደመሰሰው የሱዳን ኃይል ጋር ግብፃዊ መኖሩ የኃይል አሰላለፉን ቁልጭ አድርጎ ያሳያል። በሸዋም በመተማም ዛሬ ምሽቱን ተኩሱ ቆሟል። ከትናንት በስቲያ በመተማም የሱዳን ኃይሎች ጥቃት ከፍቶም ወደ 10 ሰው መግደላቸውም ይታወሳል። የሸዋ ፋኖ ተቆጣም፣ ብልጽግናን ከሃዲ ብሎታል። የሸዋ ፋኖ ይፋዊ መግለጫ ሰጥቷል። የሸዋ ፋኖ በመግለጫውም ፋኖ ሸዋ እንዳይጠብቅ ብልጽግና መሰናክል ሆኖብናል ብሏል። ኦነግ ወደ አጣዬ ወረራ ሲፈጽም ብልጽግና በተቃራኒው ፋኖ ላይ ዘመቻ ከፍቶ ነበርም ብሏል። ሌላው የሸዋ ፋኖ ለብልጽግና ማስጠንቀቂያ የሰጠውም በባህር ዳር የአማራ ፋኖን ለማዋሃድ ሲሰሩ የነበሩ ፋኖች በአስቸኳይ እንዲፈቱ በሚል ነው። የሸዋ፣ የጎጃም፣ የወሎና የጎንደር ተወካይ ፋኖች በባህር ዳር ተገናኝተው አንድ እዝ ያለው ፋኖ ለመመስረት ሲወያዩ ስብሰባ ላይ እንዳሉም በብልጽግና ታፍነው ታስረዋል። ከታሰሩት መካከል ዶክተር ወንደሰን አሰፋም ይገኝበታል። የሸዋ ፋኖ እነዚህ ፋኖችን በሰላምና በንግግር ለማስፈታት ሞክሬ ከሽፎብኛልም ብሏል። ብልጽግና በብልግና በመቀጠሉም እስርና አፈናውን በማስቀጠል የአማራ ሕዝብን ጭፍጨፋ አራዝሟልም ብሏል። ፋኖም የሸዋ ፋኖ በአስቸኳይ የታሰሩት እንዲለቀቁም ብልጽግና ለፋኖ መሰናክልነቱን እንዲያቆም ለአማራ ሕዝብ ህልውና ከቻለ ብልጽግና ማጋር እንዲሆንም አሳስቧል። ትግራይን ለመገንባት 300 ሚሊዮን ዶላር ተበጀተም። በጀቱ የተገኘው ከዓለም ባንክ ሲሆን በጀቱን የሚያስተባብረው የኢትዮጵያ መንግስት ነው። የወደሙ መሰረተ ልማቶች ይገነባሉ። መብራትና ቴሌ፣ ባንክና መንገዶች ወደ አገልግሎት ይገባሉ። ይህ በጀት ከትግራይ ክልል ዓመታዊ በጀት በ3 ቢሊዮን ብር የሚበልጥ ሲሆን የ2015 ዓ.ም የትግራይ ክልል በጀት ወልቃይትና ራያን አካሉም 12 ቢሊዮን ብር ነው። የህወሓቱ አፈቀላጤ አቶ ጌታቸው ረዳም መብራት፣ ባንክና መንገድ የቴሌ አገልግሎቶች የድርድር አካል አይደሉም፣ አብይም በዚህ ተስማምቷልም ብሏል። ስለዚህ ትግራይ በቅርቡ መብራትና ቴሌም በቅርቡ የምታገኝ ሲሆን ብልጽግና ወልቃይትና ራያንም በህገ መንግስቱ መሰረት ይዳኛሉም ብሏል። በህገ መንግስቱ መሰረትም ብሎም የወልቃይትን በጀት በህወሓት ካዘና እንዲገባ ወስኗል። በዚህም ተባለ በዚያ ግን የህወሓትና የብልጽግና ጉዳይ ገና ያላለቀም። አንዴ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ ቀጥሏል። የዩኒቨርሲቲ መምህራን መላ ሀገሪቱን ያቀጣጠለ ማዕበል እንፈጥራለን አሉ። ኢትዮጵያ በስሪላንካ መንገድ ላይ ናትም ብለዋል። የኑሮ ውድነቱ አሻቅቧል። ደሞዝ ባለበት ቆሟል። በ45 የመንግስት ዩኒቨርሲቲዎች የሚያስተምሩ መምህራን ከደሞዝ ጭማሪ፣ ከቤት ኪራይ አበል፣ ከደረጃ እድገት ጋር በተያያዘም ለረጅም ወራት ቅሬታቸውን አቅርቦ ምላሽ ባለማግኘታቸውም እስከ ነሐሴ 1 ቀን 2014 ዓ.ም ጥያቄያቸው ተግባራዊ ምላሽ የማያገኙ ከሆነም ከነሐሴ 5 ጀምሮ ተማሪዎችን ባካተተ መልኩም ሰላማዊ የተቃውሞ ሰልፍና አድማ እንደሚያደርጉ አሳስበዋል። መላ ሀገሪቱን ያቀጣጠለም ሀገራዊ ማዕበል እንፈጥራለን ሲሉም አስጠንቅቀዋል። ከዚህ ቀደም ሊደረግ የነበረው የተቃውሞ እንቅስቃሴም አሁን ካለው የሀገሪቱ ሁኔታ አኳያም መንግስትን ችግር ውስጥ ይከተዋል በሚል በመምህራን ማህበር ሸምጋይነት ተራዝሞ ቆይቷል። በሂደት እንደሚታየው ግን ማህበሩ ከአገዛዙ ጋር በመወገኑም ለመምህራኑ ጥያቄ ትኩረት አለመስጠቱን መምህራኑ ተናግረዋል። መምህራኑ ደሞዝ እንደሚጨመርላቸው፣ የማዕረግና የደረጃ እድገት አሰጣጡም፣ የቤት ኪራይ አበል እንዲሰጣቸውና የሚሰጣቸው አበልም የወቅቱን የኪራይ ሁኔታ ያገናዘበ እንዲሆን ትምህርት ሚኒስቴርን ጨምሮ በየደረጃው ያሉ መንግስታዊ ተቋማትን ሲጠይቁ ቆይተዋል። በኢትዮጵያ የዋጋ ንረቱም ከ32% ወደ 34% ያደገ ሲሆን የምግብ እህል ደግሞ ወደ 45% አሻቅቧል። ይህም በልቶ ለመኖር እንኳን አስቸጋሪ ሁኔታ ውስጥ የመንግስት ሰራተኛው ገብቷል። ኑሮ እየሮጠ ደሞዝ ባለበት መቀመጡም የመንግስት ሰራተኛውን በሙሉ አስቆጥቷል። እንደ ሱዳንና ስሪላንካ ህዝብ የኑሮ ውድነቱን ብዙዎቹን በቅርብ ወደ አደባባይ ሊያስወጣ ይችላል። በደሴ ከተማ ሳላይሽ ከተባለ ቦታ አካባቢም ቦምብ ፈንድቶ 30 ሰዎች በላይ ቆስለዋል። ገበያ ቦታ ላይ ለሽያጭ የነበሩ 15 በጎች በፍንዳታው ሞተዋል። አሁን ሳተናው ከመሸ እንደሰማው በፍንዳታው 10ሩ ከፍተኛ ጉዳት ላይ መሆናቸውንና ሶስቱ የመትረፍ እድላቸው ዝቅተኛ ነውም ተብሏል። የፍንዳታው መንስኤ ሙሉ በሙሉ ባይጣራም ህወሓት ቀብሮት የሄደ ቦምብ ሳይሆን እንደማይቀርም ቅድመ ግምት ተወስዷል። በወሎ በሸዋ በህወሓት የተቀበሩ ተተኳሾች እየተገኙ ሲሆን አንዳንዶች ፈንድተው ጉዳት እያደረሱ ነው። ሐምሌ 5 በጎንደርና በትግራይ እየተዘከሩ ነው። ሐምሌ 5 በጎንደር ህዝባዊ አመጽ የተጀመረበትና ደመቀ ዘውዱ እጄን አልሰጥም ብሎ የተታኮሰበት ዕለት ነው። ይህ ህዝባዊ አመጹ እንዲቀጣጠል አድርጎም ኢህአዴግ እንዲወድቅ አድርጓል። ብዙዎች ግን የአማራ ትግል ምንም ጥያቄ ያላስመለሰም፣ ክፉን ኢህአዴግን ነቅሎ የበለጠ ክፉን ብልጽግና የተተካበት ጊዜ ነው እያሉ ነው። ብልጽግና ከኢህአዴግ የባሰ አስጨፍጫፊ እንጂም የተሻለ ባለመሆኑ የአማራ ትግል መሰረታዊ ለውጥ አላመጣምም ይላሉ። ሐምሌ 5 በትግራይ ደግሞ የአፄ ዮሐንስ ልደት ነው። ንጉሥ ዮሐንስ የተወለደውም በ1825 ዓመተ ምህረት ሐምሌ 5 ቀን ነው። የንጉሱ ልደት በትግራይ ታስቦ ውሏል። የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ደግሞ ሰኔ ጾምን የሚገድፉበት ቀን ሐምሌ 5 ሆና አልፋለች። ኤርትራና ሶማሊያ ጥምር ጦር ፈጠሩም፣ የጋራ ደህንነት አቋቁመዋል። የኤርትራ ጦር ወደ አልሸባብ ይዘምታል። ሶማሊያም ኤርትራን የሚተናኮል ሁሉም ጠላቴ ነው ብላለች። ኢሳያስ አፈወርቂና የሶማሊያው አቻቸውም ሐሰን ሼክ መሐመድ ስለ ጋራ ጸጥታቸው ተወያይተው በመስማማት ተለያይተዋል። ከ10,000 በላይ የሶማሊያ ወታደሮች በኤርትራ እየሰለጠኑ እንደሚገኙም ታውቋል። ኢሳያስ አፈወርቂ በሐሰን ፕሬዝዳንታዊ ባለሹመት ላይ አልተገኙም ነበር። ይህም ሁለቱ ሀገራት በመልካም ሁኔታ አይደሉም የሚል ጥርጣሬ ፈጥሮ ነበር። ለፕሬዝዳንት ሐሰን ህወሓትና ኦነግ የአብረን እንስራ ጥያቄ ቀርቦም እጃችሁን ሰብስቡ ተብለው ተዋርደዋል። የፈረሰው ወረዳ ዳግም ተቋቋመ። በደቡብ ክልል የሚገኘው የደራሼ ወረዳ በኢመደበኛ ታጣቂዎች እጅ ገብቶ ነበር። በዚህም ከ100 በላይ የመንግስት ኃይሎች ተገድለው ወረዳው ተበትኖ ነበር። የፌዴራል ኃይል ከደቡብ ክልል ልዩ ኃይል ጋር ሆኖም አሁን ወረዳው በመንግስት ቁጥጥር ስር ገብቷል። ያም ሆኖ ግን አሁን ሰላም የለም። ቢሆንም ግን ወረዳው እንደገና ተቋቁሟል። በኦሮሚያ ክልል 50 ወረዳዎች በኦነግ ስር ሲገቡ፣ በቤንሻንጉል ጉሙዝ ካማሺ ዞን ሁለት ወረዳዎች በጉሙዝ ታጣቂ እጅ ገብተዋል። በጋምቤላም አንድ ወረዳ የመንግስት አስተዳደር የለውም። የጋነግና የኦነግ መፈንጫ ሆኗል። ብልጽግና ትግራይን ጨምሮም ከኢትዮጵያ ግዛት 30 ከመቶውን ያህል አይቆጣጠረውም። ይህም ሩሲያ በዩክሬን ላይ ለ5 ወር የዘለቀ ጦርነት ከፍታም የያዘችውን ግዛት ያህላል። ሩሲያ ከዩክሬን 30% አካባቢ ግዛት ተቆጣጥራለች። በኢትዮጵያ ደግሞ ታጣቂ ኃይሎች 30 ከመቶውን የኢትዮጵያ ግዛት አዲስ አበባ ያለውን መንግስት እንዳይቆጣጠረው አድርገዋል። ብልጽግና ከኢትዮጵያ ግዛት እያስተዳደረ የሚገኘውም 70 ከመቶውን ብቻ ነው። ሌላውን ለሱዳን፣ ለህወሓት፣ ለኦነግና ለጋነግ፣ ለጉሙዝ ታጣቂዎች አስረክቧል። በአማራ ክልል በአርማጮና በጭልጋም የተወሰኑ ቀበሌዎች በቅማንት እጅ ሲገቡም፣ በጅሌ ጥሙጋ ደግሞ ኦነግ አምስት የሚደርሱ ቀበሌዎችን ተቆጣጥሯል። ብልጽግና እሳት እንደመታው ቅቤም ኢትዮጵያን ይዞ እየቀለጠ ነው።
ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።